በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና እንዲሁም ኤርትራውያን፣ በቴሌግራም ገጼ መልእክቴን የምትከታተሉ ሁላችሁ በያላችሁበት እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። አሜን። የኃያሉ የልዑል እግዚአብሔር ስሙ በፍጥረት ሁሉ አንደበት የተባረከ፣ የተቀደሰ፣ የተመሰገነና የተወደሰ ይሁንልን። አሜን። እንግዲህ የምታዩት ነው፣ የምትመለከቱት ነው። ሀገራችን ያለችበት ሁኔታ እጅግ የሚሰቀጥጥ ነው። የቪዲዮና የፎቶግራፍ ከዚህ በኋላ የሚላኩላችሁ ገና የሚደርሱኝም አሉ። የተጎጂ ቤተሰቦች፣ ወታደሮች፣ የልዩ ኃይል አባላት፣ እነዚህ ሁሉ ወንጀሉ የደረሰበት ቦታ የደረሱ ሰዎች በሙሉ ኔትወርክ ሲያገኙ ሁሉም እየላኩልኝ ነው፣ እየገባልኝ ነው። የሚገባልኝም በሙሉ አሳያችኋለሁ። ተዳፍኖ አይቀርም። የጅምላ መቃብሩ፣ ሕፃናቱን ሲያርዷቸው ሲገሏቸው የተረፈረፈውን በሙሉ አሳያችኋለሁ ማለት ነው። በደንብ ማየት አለባችሁ። ይሄ ካልሆነ ሊሰማችሁ አይችልምና ማለት ነው። ዛሬ በሚገርም ሁኔታ በፓርላማው ንግግር ውዝግብ ነበረ፣ እንዳያችሁት ክርክር ነበረ። ግን አሁንም አማራ አልሞተም ዜጋ ነው የሞተው ተብሎ መግለጫ ወጥቷል። የአንድ ደቂቃ የህሊና ጸሎት ይደረግላቸው ተብሏል። ከ5,000 በላይ አማራ ተጨፍጭፎ አቶ ታገሰ ጫፎ የደቡብን ወክሎ የመጣ ነው። የጉጂ ኦሮሞ ነው እሱ ራሱ የገዳዮቹ ባለሟል ስለሆነ በኃይሉ በጉልበቱ ጨፍልቆት ያንን ይዟል። አንድ ደቂቃ ጸሎት ይበቃዋል ለአማራ። እንደዚህ አሁን አስከሬኑን የምታዩት አማራ አንድ ደቂቃ ጸሎት ይፈልገዋል ብሏል። 3 ቀን የብሔራዊ የሐዘን ቀን ባንዲራ ዝቅ ብሎ በቆንስሎች፣ በኤምባሲዎች፣ በኢትዮጵያ የንግድ መርከቦች፣ በመንግስት መስሪያ ቤቶች የኢትዮጵያ ብሔራዊ ባንዲራ ዝቅ ብሎ ለአማሮች ክብር፣ ለተጨፈጨፉት ህይወታቸው ባይመለስ እንደ ዜጋ ተቆጥረው ዝቅ እስኪል ድረስ ትግላችንን እንቀጥላለን። ለፍርድ ማቅረቡ ሌላ ጉዳይ ነው። ለፍርድ ማቅረቡ ጉዳይ ነው። መጀመሪያ ይሄ ነው የሚቀድመው። አንዲት ሀገር ሰባት ሰው ሞቶባት አሜሪካ ይሄው ፕሬዝዳንቷ ባንዲራ ዝቅ ይበል ብለዋል። ሰባት ሰው አሸባሪ ገሎባቸው ማለት ነው። ኢትዮጵያ 5,000 በላይ በአንድ ወር ውስጥ ተጨፍጭፈው ባንዲራ ዝቅ አይልም ተብሏል። ይሄ ለአማራ ያለው ንቀት፣ አማራን የማጥፋት ስትራቴጂ መንግስታዊ መሆኑን የሚያሳይ ነው። ስለዚህ ብሔራዊ የሐዘን ቀን ይታወጃል። 3 ቀን ሬዲዮ የሐዘን እንጉርጉሮ፣ መለስ ዜናዊ ሞተ ተብሎ ድረስ ይጠይቅ አይቀረም አይደለ እንዴ? አውሮፕላን ተከሰከሰ ብሎ 3 ቀን እየየ ሲል የከረመ አይደለም እንዴ ይሄ ሀገር? ስለዚህ አማራ ሲሞት እንደ ትንኝ እንደ ዝንብ የማይቆጠረው እዚህ ሀገር ብቻ ነው። በዘመነ ትግሬ ስልጣን ላይ በወጣ ጊዜም በዘመነ ኦሮሞ ስልጣን ላይ በወጣ ጊዜም አማራ የሁሉም ጭዳ የሚሆንበት ምክንያት የለም። ስለዚህ የምክር ቤቱም ይቀጥላል ይቀጥላል። እያንዳንዱ ሰው ነው፣ ከሰው ነው የተፈጠሩት። ልጆች አሏቸው፣ ቤተሰብ አላቸው፣ መኝታቸው እንቅልፍ የላቸውም፣ ቢበሉ አይጠጋቸውም። አብይ አህመድ ታንቆ ለፍርድ እስኪቀርብ፣ አራጁ ሽመልስ አብዲሳ ለፍርድ እስኪቀርብ፣ ይሄ ወንጀል ሸፍኖ ዝም ብሎ አማራን የሚያስጨፈጭፈው የብሔራዊ ደህንነት መስሪያ ቤቱ ተመስገን ጥሩነህ፣ ተመስገን ጥሩነህ ለፍርድ እስኪቀርብ ድረስ በዘር ማንዘራቸው የሚመጣ ጥፋት ነው እያበጁ ያሉት እነዚህ በድኖች ማለት ነው። እነዚህ በድኖች፣ እነዚህ በድኖች፣ እነዚህ በድኖች፣ እነዚህ በድኖች ናቸው። በእውነት በድኖች ናቸው። የተወካዮች ምክር ቤት እንዴት ይንቃል? እንዴት ዝም ይላል? አንድ ደቂቃ ጸሎት እናስባቸዋለን ይባላል። ባንዲራ ዝቅ ይላል። ብሔራዊ የሐዘን ቀን ይታወጃል። ሁሉም ጥቁር ይለብሳል። ይህንን ደግሞ እናስደርገዋለን። እግዚአብሔር ምስክሬ ነው። እናስደርገዋለን፣ እናስደርገዋለን። አዲስ አበባ ከመጨፍጨፉ በፊት አብይ ኢንተርሃምዌ አውጇል። አብይ በፓርላማ ከፍተኛ ኦሮሞ ጠል ያለው አዲስ አበባ ነው ብሏል። ይሄ የኦሮሚያ ፖሊስ አዲስ አበባ የሰፈረው ቃል ነው የሚጠብቀው። በቀን 100,000 ሰው አሳርዳለሁ እንዳለው ያሳርዳል። የፈለገ ይምጣ፣ ግን ለፍርድ ይቀርባል። የዳንኤል ክብረት ተረታ ተረት መጽሐፍ አያድነውም። ዳንኤል ክብረትንም አያድነውም። ዳንኤል ክብረትንም አያድነውም፣ አያድነውም። ማንም አያድነውም።
ግብፅ አይደለም አሁን እየገደለች ያለችው፣ ሱዳን አይደለም እየገደለ ያለው። ገዳዩ ታውቋል። ገዳዩ ታውቋል። ለፈለገ ዓላማ ይጠቀሙበት፣ የፈለገ ነገር ይበሉበት። ሽመልስን የጦስ ዶሮ ለማድረግ ቢሆንም ገዳዩ የኦሮሞ ብልጽግና መሆኑን ግን ትላንት ቢሳደብም፣ ትላንት የፈለገ ቢልም ተናግሯል። የራሱ ጉዳይ። እሱ አብይም ማስመለጥ ነው የፈለገው። አብይ አያመልጥም። አዛዡ አብይ ነው። አስገዳዩ አብይ ነው። አብዲ ኢሌን ያሳሰረ አብይ ነው። አጥፍቷል ብሎ ይገዳደረኛል ብሎ ዶክተር አምባቸውን የገደለ አብይ ነው። አገኘሁ ተሻገርን፣ ተመስገን ጥሩነህን የቀያየረ የፈወዘ አብይ ነው። ይህ ዶክተር ይልቃል ከፍ ያለን አምጥቶ የጎለተው አብይ ነው። ደመቀ አብይ ይጠየቃሉ። ደመቀ ከመለስ ዜናዊ፣ ከኃይለማርያም ደሳለኝ፣ አሁን ከአብይ ጋር ሆኖ አማራን ያጠፋ፣ ኢትዮጵያን ያዋረደ፣ ኢትዮጵያን የደም ምድር ያደረገ፣ የቤተሰቦቹን የአጋንንት ግብር ቅልብ መንግስት ሆኖ እየተቀለበ ያለ ነው። ሁሉም የጠንቋይ ልጆች ናቸው። ገንዱ አዳርጋቸው ቤተሰቡ ጠንቋዮች። አብይ አህመድ እና የእናቱ ወገን በጥንቆላ የተወለደ፣ በላስታ ላሊበላ አተላ እየዘቀዘቀች የምትጠነቁል የደም ግብር ያለበት ደመቀ መኮንን ቤተሰቦቹ እስካሁን የሚሰገድላቸው፣ ግብር የሚገባላቸው፣ ዶክተር ይልቃል ከፍ ያለ እናቱ አሁን የሞተች ነገር ግን በጥንቆላዋ ድፍን ጎጃም የሚገብርላት ሴት ናት። እየተመራን ያለነው የአጋንንት ግብር ደም በለመዱ ሰዎች። የሌሎቹን ደግሞ እናንተ ታውቃላችሁ። እኔም ማውቀው መረጃ ያለኝ የእነዚህ ሰዎች። እነዚህ ሁሉ ለፍርድ እስኪቀርቡ፣ ኢትዮጵያ ከአጋንንት አሰራር ነፃ እስክትሆን ድረስ እንቀጥላለን። ለምንድን ነው አሁን የጴንጤ ፓስተሮች ስለዚህ እልቂት ትንፍስ የማይሉት? ለምንድን ነው ትንፍሽ የማይሉት? የግብሩ ተባባሪዎች ስለሆኑ፣ የደም ማፍሰሱ ተባባሪ፣ የዘንዶ የአውሬው ተባባሪዎች ስለሆኑ። ለምንድን ነው የኦሮሞ ኡስታዞች ትንፍስ የማይሉት? ለምንድን ነው አባገዳ ዝም የሚለው? ለምንድን ነው ኦሮሞ ዝም ያለው? የግብሩ የአማራ ደም ግብር ለኢትዮጵያ ኢትዮጵያ እንዳትፈርስ ያደርጋል። በዚህ እያታለለ ግብር ለዘንዶ ነው የሚገ የአማራ ደም ግብር ነው፣ በኢትዮጵያ ግብር ነው። በርካብና መንበር መጽሐፉ ላይ አብይ አህመድ ጠቅሶታል። ደም ማፍሰስ ለሀገር ያጸናል፣ ሀገር ያጸናል ብሎ ጽፏል። ደም ማፍሰስ አማራ ነው ተመርጦ እየፈሰሰ ያለው፣ አማራ ነው እየተመረጠ እየተገደለ ያለው። እርግጥ ነው አማራ አልተመቸውም፣ አልተስማሙም። እርግጥ ነው አማራ ደንታው አልሆነም፣ እየታረደም ጸጥ ብሏል። ነገር ግን እኛ ደግሞ ዝም ልንል አንገባም። እኛ መናገር የምንችል ሰዎች እንናገራለን። እኔ እንዳልናገር ፌስቡክ አባሮኛል። እኔ እንዳልናገር ዩቲዩብ አባሮኛል። እኔ እንዳልናገር መረጃ ቴሌቪዥን ላይ ያለው ዩቲዩብ አባሮታል። እኔ እንዳልናገር ኢትዮ ቤተሰብ ላይ እንዳልናገር ኢትዮ ቤተሰብን ዩቲዩብ አግዶታል። እኔ እንዳልናገር አንድ የቀረው የራስ ሚዲያ ነበር። የራስ ሚዲያን ዩቲዩብ አግዶታል። በፌስቡክ ላይ አማራ ሞተ ተጨፈጨፈ ብሎ መጻፍ 30 ቀን ያስቀጣል፣ ያባርራል። ምክንያቱም የዘንዶውን ግብር እንዲያስፈጽሙ ስልጣን ላይ የተቀመጡት አውሬዎች ጓደኞቻቸው platform ኡን ስለያዙት ይሄ ነው። ይህም በደንብ እንድታውቁልኝ እፈልጋለሁ። ይህም በደንብ እንድታውቁልኝ። አሁን የመንግስት መስሪያ ቤት ሰራተኞች ትባረራላችሁ። ከሐምሌ 1 ጀምሮ እረፍት ግዳጅ ይሰጣችኋል። የወረቀትና የነዳጅ ቅነሳ ተብሎ እንዳለ ትባረራላችሁ። አማራን ከአዲስ አበባ ለማውጣትና በኦሮሞ ለመተካት ፕወዛ እየተሰራ ነው። የመንግስት ሰራተኞች በፓርላማ አብይ እንደተናገረው ገና ድርሻችንን አላገኘንም እንዳለው የብሔር ሙሉ ተብላችኋል። ትርምስ ይፈጠራል። ጠብቁ፣ ትርምስ ይፈጠራል። ከውስጥ የመረጃ ሰዎች እንዳገኘሁት የመስቀል አደባባይ ground ኡ እንደገናም ደግሞ የቤተ መንግስት ground የመኪና ማቆሚያ የተባለው በሙሉ አዲስ አበባ ካመፀ መታሰሪያ ተብሎ እንደተዘጋጀ ቁርጥህን እወቅ። በአዲስ አበባ ዙሪያ ያላችሁ አማሮች መታወቂያቸው እየታየ አሁንም እስር ቤት እየገቡ ነው። እስከ ናዝሬት፣ ሞጆ፣ ዱከም ያሉ አማሮች ተለቅመው እየታሰሩ ነው። አረጋግጡ፣ ይህንን አረጋግጡ። ከፍተኛ ጭፍጨፋ ሊያደርጉ ዝግጅት ላይ ናቸው። ግን አማራ እየጨፈረ ነው። ጎንደር እየጨፈረ ነው፣ እየሞተ ነው። ግን ዘፋኙን ገለውበታል፣ ከነ ቤተሰቡ ገለውበታል። ገና ነው። ገና ገና አልበሰለም፣ ገና አልነቃም። የመጣበትን የሞት መርዶ የመጣበትን የሞት ደመና አላየም። ዝም ባላችሁ በሙሉ ትቀጣል። በበረዶ ትቀጣላችሁ፣ በዝናብ ትቀጣላችሁ።
በእህል በረሃብ ትቀጣላችሁ፣ በተምች ትቀጣላችሁ። በአማራ ሞት ዝምታን የመረጣችሁ በሙሉ እግዚአብሔር በምትወዱት ነገር ይቀጣችኋል። ሐዘን ከቤታችሁ አይወጣም፣ ድንኳን አይነቀልም። ይህን አረጋግጥላችኋል፣ አይረጋግጥላችኋል። እነ ዳግማዊት ሞገስ በአማራ ውክልና የተቀመጣችሁ ዳሌያችሁን ብቻ የምታሳድጉ የምታስጎበኙ ነውረኞች፣ የዚህ ሁላ ሰው እልቂት ትንፍሽ የማትሉ ሌላው እንዳይናገር ወንበሩን የያዛችሁበት አንድ ዶክተር ደሳለኝ ጫኔ፣ አንድ ክርስቲያን ታደለ ብቻ እንዲናገር ዋጋችሁን ታገኛላችሁ፣ ዋጋችሁን ታገኛላችሁ። እኔ ግን አጀንዳዬን አልቀይርም። አሁን መረጃውን እሰጣችኋለሁ። መረጃው እንደሚከተለው ነው። ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። ከወለጋ የመጣ ነው። ለቀጣይ ጭፍጨፋ የተዘጋጁ ቦታዎች ናቸው። አስምሩባቸው። ዘመድ ያላችሁ ሰዎች ከአሁኑ አልቅሱ፣ ከአሁኑ ወትውቱ፣ ከአሁኑ ለመከላከያም ለምንም ወገኖቻችንን አድኑ በሉ። ከሐረርጌ የመጣችሁ፣ ከሐረር የመጣችሁ፣ እዛ የሰፈራችሁ በሙሉ አሁን እስካሁን የሞቱ ሰዎችን ፎቶ እያየው ነው። ከሐረር በ94 95 ሄደው ሰፍረው አርደዋቸዋል፣ በልተዋቸዋል። ከወሎ አልቋል። አሁን ደግሞ በቀጣይ እነ ሽመልስ አብዲሳና አብይ አህመድ ያሰፈረውን የኦሮሞ ብልጽግና ያሰለጠናቸውን እነዛን ግማሽ ሚሊየን ሸኔ ብሎ ያሰማራቸው የት የት እንደሰፈሩ ራሱ እዛው ያለው አካል የላከልኝን እነግራችኋለሁ። ልብ ብላችሁ ስሙ። የአብይ ሽመልስ አገዛዝ በቀጣይ ሊጨፈጭፍ የተዘጋጀውን ስፍራዎች በሚከተለው መልኩ ስጋቱ የገባቸው ኦሮሞዎች በአስቸኳይ ጥንቃቄ መልእክት እንዳስተላልፍ ይህን መልእክት ልከውልኛል ይላል። በጽሁፍም ስለማቀርብላችሁ ማለት ነው። ዘመዴ ስሜን እንዳትገልጽብኝ ቤተሰቦቼን ይጨርሷቸዋል፣ ለሚመለከተው ግን አድርስልኝ ቻው በማለት ነው መረጃውን መስጠት የሚጀምረው። ፋኖና አማራ ላይ የሚበረታው የተመስገን ጥሩነህ የብሔራዊ መረጃ አገልግሎት በኦሮሚያ ውስጥ እንደማይሰራ እወቅ። አቶ ተመስገንን እንደማያዘው ነው። የኦሮሚያው ደህንነት በአብይ አህመድና በሽመልስ አብዲሳ በደመላሽ ገብረ ሚካኤል ስር ነው የሚተዳደረው። ብርሃኑ ጁላ መከላከያውን የእግር ቶርች ያስረዋል። ጭፍጨፋው የማይቆመው ለዚህ ነው። የአብይ ውሽማው እንደሆነች የሚነገርላት የቴሌዋ ፍሬህይወትም አስቀድማ ኔትወርክ ታጠፋለች። ከዚያ የአማራ በኦሮሚያ ይጨፈጨፋል። ኦነግ ሸኔ የሚባል የለም። ኦነግ ሸኔ ሳይሆን ኦነግ ሽሜ ነው ያለው። ዘመዴ ይኸውልህ በጊዜው አማራው የሚደርስለት ከሌለ በቄለም ወለጋ ዞን ባሉ ወረዳዎች ውስጥ የሚኖሩ አማራዎች በሙሉ አሁንም ጭንቅ ውስጥ ገብተዋል። ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ ሁላችሁ። በሐዋ ገላን ወረዳ፣ በሰዲ ጫንቃ ወረዳ፣ በዳሌ ሰዲ ወረዳ ባሉ ጫካዎችና ወንዞች በሙሉ እጅግ በጣም ቁጥሩ የበዛ ይህ ነው ተብሎ የማይነገር የኦነግ ሸኔ ወታደር ገብቷል። ሰንቅና ቀለባቸው በወረዳ ኃላፊዎች የሎጂስቲክ ድጋፍ እንዲደረግለት ተወስኖ የወረዳ ኃላፊዎች ስንቅ እያቀበሉ ተቀምጧል። ሰንጋ ይታረድላቸዋል። ሁልጊዜ ጭፈራ ነው። በቅርብ ርቀት ላይ እያየናቸው ነው። ልዩ ቦታዎቹ በሐዋ ገላን ወረዳ ቆሪ ሰግስጋ ጣቢያ፣ ሚንኮ፣ ሌንጫ፣ ሰዮ ወረዳ፣ ጨቆርሳ ሐዋ ገላን ወረዳ መንደር 20ና 21፣ መንደር 9ና 10፣ ቀበሌ 15፣ 16፣ 17 እና 18 አማራ የሚኖሩባቸው በሙሉ እንዲጨፈጨፉ ታዟል። ዙሪያው ተከቧል። በተለየ ሁኔታ ኦነግ ሽሜዎቹ እጅግ ብዙ ሆነው የሚገኙባቸው በሐዋ ገላን ቀበሌ ቱለማ ተብሎ በሚጠራው ከሐረሪ ክልል በ1995/97 በሰፈራ የመጡ ኦሮሞዎች በሚኖሩበት አካባቢ በታች በበረሃው በቄጦ ወንዝ ውስጥ እንደ ጉድ ሰፍረዋል። ህዝቡንም እያስፈራሩና ትዕዛዝ እየተጠባበቁ መሆናቸውን እየተናገሩ ነው። ትዕዛዙ እንግዲህ ከቤተ መንግስት ነው። ሌላው በሲዲ ጫንቃ ወረዳ መንደር 3 4፣ በሰዲ ጫንቃ ወረዳ መንደር 3 4 5 6 7 8 11 12 9 ቀበሌዎች ውስጥ ብርብር ወንዝን ተገን በማድረግ ኦነግ ሸኔ ሽሜ በቅርብ ርቀት የሚኖርባቸው መንደር 8ና 12ም እንዲሁ አደጋ ላይ ናቸው። ቴሌፎን ጠፍቷል፣ ምን ጠፍቷል፣ ግን ስጋት ላይ ናቸው። መንደር 11 ከዳሌ ሰዲ ወረዳ ጋር በተለምዶ ጃጃ ወንዝ ተብሎ የሚጠራው ከጎማ ጉዳ የመጡ ኦሮሞዎች ሂኔ ተብሎ በሚጠራው ስፍራ ስለሚዋሰን በዚህ በሂኔ በታች በመንደር 11 በላይ ያለው ጃጃ ወንዝ የኦነግ ሸኔ ወታደር እስከ አፍንጫው ታጥቆ ብርብር ወንዝ ድረስ እጅግ ቁጥሩ የበዛ በሰዲ ጫንቃ ወረዳና በዳሌ ሰዲ ወረዳ አመራሮች ሎጂስቲክ እየተሰጠው ሰንጋ እየቀረበለት የእርድ ቀኑን እየተጠባበቀ ይገኛል። ብቅ እያሉም አማራዎችንም እያስፈራራና ለመጨፍጨፍም እያሰቡ ነው፣ እየነገሩን ነው። ሞትም እየተጠባበቀ ነው ሰው ነው የሚባለው። ሌላው በዳሌ ሰዲ ወረዳ መንደር 13፣ 14፣ 19 በሚባለው መንደር ተከማችተው ተቀምጠዋል። ከነዚህ ውስጥ መርዳፎ ወንዝ የሚባል በመንደር 14 እና 13 መሃል ያለ ወደ ታች እስከ ብርብር ወንዝ የሚደርስ ትልቅ ጫካ አለ። በዚህ ጫካ ውስጥ 13 ኪዳነ ምሕረት በታችና ቢቂላ ብርብር በመንደር 14 ግርጌ ባሉ ከሐረር ተፈናቅለው የመጡ ሰዎች በሰፈሩበት በታች በዳሌ ሰዲ ወረዳ ሎጂስቲክ ከወረዳው አመራሮች እየቀረበላቸው እጅግ ቁጥሩ በርካታ የሚሆኑ ኦነግ ሸኔ ይገኛል። ሁለቱ ቀበሌዎች ማለትም ቀበሌ 13 እና ቀበሌ 14ም በስጋት ውስጥ መሆናቸው ተነግሯል። ስሙ ስሙ፣ ያልሰማ ያሰማ ያሰማ። አዎ፣ እስካሁን የታሰረ አንድም ሰው የለም። የወረዳ አመራር፣ የቀበሌ አመራር፣ የዞን አመራር የታሰረ የለም። ሰራዊቱ ከማዕከል ስንቅና ትጥቅ ከነ ከባድ መሳሪያ ይሄድለታል። የኦሮሚያ ልዩ ኃይል ስለሆነ፣ የኦሮሚያ ፖሊስ ስለሆነ፣ ራሱን ቀይሮ ሸኔ ነኝ ብሎ የተቀመጠ ስለሆነ እስካሁን ከተገደሉት 5000 አማሮች የተዘረፈው ከብት፣ እህል በአጠቃላይ ስንቅ እንዲሆነው ተሰጥቶታል። ስንቅ እንዲሆነው እሱን እየበላ ሌሎቹን እንዲገድል ተሰጥቶታል። የወረዳ አመራሮች ይሄንን ሰጥተዋል። የሚበሉት ሰንጋ ነው። የሚጠጡት ደም ነው። የሚጠጡት ደም ነው። ወተት ነው የሚጠጡት። አዎ፣ እነዚህ ሰዎች በተነገራቸው መሰረት ሁለት ልብስ ስላላቸው ዊጋቸውን ጥለው የኦሮሚያ ልዩ ኃይል ልብስ ለብሰው ከኦነግ ሸኔ ጋር ተዋግተን መጣን ብለው እንደገና የኦሮሚያ ልዩ ኃይል ይሆናሉ። እንደገና የሆኑ የኦሮሚያ ልዩ ኃይል ይሆናሉ። አንድም ሁለትም ናቸው። አንድም ሁለትም ናቸው። አማራ ከወለጋ ይጸዳል። ከዚያ በኋላ አዲስ አበባ ይፐወዛል፣ ይጸዳል። የነ ሽመልስና አብይ ህልምና ምኞት ይሄ ነው። ይህን ቁርጣችሁን እወቁ። የዚህ አሁን የጠቀስኳቸው አካባቢ ያላችሁ ሰዎች ዋይ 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 በሉ፣ ዋይ በሉ። የአማራን ሞት እያየህ ዝም ያልክ ጉራጌ፣ ዝም ያልክ ትግሬ፣ ጮቤ ረቀጥክ ኦሮሞ ዋጋህን ታገኛለህ። እግዚአብሔር ሆይ ፍርድህን ስጥ። እግዚአብሔር ሆይ ፍርድህን ስጥ። እግዚአብሔር ሆይ ስለ ሕፃናቱ ስትል፣ ስለ ምስኪኖቹ፣ ስለ ንጹሐኖቹ ስትል ፍርድህን ስጥ፣ ፍርድህን ስጥ። ፓርላማ ውስጥ ያላችሁ አጋሰሶች በሙሉ የምትበሉት ምሳ የነዚህ የሞቱ የታረዱ አማሮች ስጋ ይሁንባችሁ። አዎ፣ ደሙን ነው የምትጠጡት። ደሙን ደሙን ነው የምትጠጡት። በመኝታችሁ ሰላም እጡ። ጤና ያሳጣችሁ ዝም ያላችሁ በሙሉ እግዚአብሔር ዋጋውን ይስጣችሁ። የሃይማኖት አባቶች፣ የሃይማኖት አባቶች በአጠቃላይ ይሄ ሁላ ህዝብ ሞቶ ምሳ ሰዓት ጠብቃችሁ የምትበሉ፣ እራት ሰዓት ጠብቃችሁ የምትበሉ፣ አስካለ ማርያም፣ ገብረ ማርያም ይሄን ያህል ሺህ ብር አምጣልኝ እያላችሁ ብር የምታሳድዱ እናንተ ሁሉ እግዚአብሔር ፍርዱን ይስጥ። እግዚአብሔር ፍርዱን ይስጥ። ቤተ ክርስቲያኔ በዚህ ዘመን እንደዚህ ተዋርዳ አታውቅም። የሃይማኖት አባት ያጣችበት ዘመን አዎ።
እናንተ የፕሮቴስታንት ፓስተሮች፣ እናንተ የፕሮቴስታንት ፓስተሮች፣ እናንተ ነጋዴዎች፣ እናንተ ነጋዴዎች፣ እናንተ የታመመ በሽተኛ ከሆስፒታል አልጋ ላይ የማትፈውሱ የአዳራሽ ላይ ቲያትረኞች፣ በእግዚአብሔር ስም የምትቀልዱ እግዚአብሔር ፍርዱን ይስጣችሁ። እግዚአብሔር ዋጋውን ይስጣችሁ። እግዚአብሔር በቤታችሁ በልጆቻችሁ በእናት በአባቶቻችሁ አግኙት፣ አግኙት። ሁሉም ይጠፋል። ንብረቱም ሀብቱም የዘረፋችሁትም ያታለላችሁትም ይጠፋል። እናንተ የኦሮሞ ኡስታዞች አህመዲን ጀበል፣ አዎ የአማራን ሞት ክደህ የወሎ እስላሞች ናቸው የሚሞቱት ያልክ ያላገጥክ ዋጋህን ባለህበት እግዚአብሔር ይስጥህ። በሚቀጣው ይቅጣህ። አዎ ሙጂብ አሚኖ እነ ሙራድ ታደሰ እግዚአብሔር በቤታችሁ ይግባ። የምታመልኩት አላህ እውነት ካለ ፍርዱን ይስጥ። በስልጤ ያን ሁላ ክርስቲያን ያስጨፈጨፋችሁ እነ ሙጂብ አሚኖ እነ ሃሩን ሚዲያ እነ ሁላችሁ እግዚአብሔር ዋጋችሁን ይስጣችሁ። የኦሮሞ አባገዳዎች እናንተ አባገዳዮች ይህ ሁላ ህዝብ ታርዶ በጮቤ የረገጣችሁ በደም የሰከራችሁ እነ ቀሲስ በላይ እነ ዲያቆን ኃይለ ሚካኤል እነ ጃዋር መሐመድ እነ በቀለ ገርባ እግዚአብሔር ፍርዱን ይስጣችሁ። ኢትዮጵያ ታሸንፋለች። እናንት ኮተታሞች እግዚአብሔር ይጠርጋችኋል፣ ይጠርጋችኋል፣ ይጠርጋችኋል። ዝም ያላችሁ በሙሉ እግዚአብሔር ይፍረድባችሁ፣ እግዚአብሔር ይፍረድባችሁ፣ እግዚአብሔር ይፍረድባችሁ። ጮቤ ረገጣችሁ የወያኔ ትግሬ ካድሬዎች ንጹሐን በሞታቸው ሕፃናት በመሞታቸው እግዚአብሔር በቤታችሁ ያግባው፣ በመንደራችሁ ያግባው፣ በሀገራችሁ በክልላችሁ ያግባው። እናንት አማራ ጠል የኦነግ የአራጁ ካድሬዎች በደስታ ጮቤ እየረገጣችሁ ያላችሁ እግዚአብሔር በምትወዱት ይቅጣችሁ። በምትወዱት በንጹሐን ደም ያላገጣችሁ በሙሉ በምትወዱት ይቅጣችሁ። አማራን እንዳይናገር እግር ቶርች ያሰራችሁ ብአዴኖች እግዚአብሔር በሕይወት እያለው የእናንተን መክለፍለፍ ያሳየኝ። እመጣለሁ። ዋይ ዋይ ስንል እንቆያለን። ዋይ ዋይ ስንል እንቆያለን። እውነትም አማራ የለም፣ አማራ የሚባለው ነገር የለም የሚሉት ነገር እውነት ነው እንዴ ብዬ እስከ መወዛገብ ደርሼ ነበር። አለ አለ። በጥቂቶች እግዚአብሔር እንዲያሸንፉ ያደርጋል። ከተነገረው የቀረ ነገር የለም። አዲስ አበባ ለራስሽ አልቅሽ፣ አዲስ አበባ አልቅሽ፣ ጠብቂ ጠብቂ። ከሐምሌ ወር ጀምሮ ጠብቅ። እንግዲህ የሚመጣው አዳነች አቤቤ ከግብር ከፋዩ እየቆራረጠች የምትሰጥህን ቆስጣ በልተህ ጸጥ ያልክ፣ ዱቄት ዘይት በልተህ ጸጥ ያልክ፣ አሁን ነዳጅ ጨምሯል። ከየት አባቷ አምጥታ እንደምትሰጥህ አንተም እንዴት ጸጥ እንደምትል እናያለን እናያለን። ትግላችን ይቀጥላል። ፌስቡክ ቢያባረረንም ዩቲዩብ ቢያባረረንም አለን፣ እንቀጥላለን፣ እንቀጥላለን። ቴሌግራም እስካለ ድረስ፣ መረጃ ቲቪ እስካለ ድረስ እንቀጥላለን። መቃብር እስክገባ ድረስ ለወገኖቼ ድምፅ መሆኔን እቀጥላለሁ።